ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ ጀጎል መልቲ ሚዲያ ፕሮዳክሽን እያዘጋጀ በሂባ ቲዩብ ወደ እናንተ የሚያደርሰው የመጋቢት 14 2013 የሂባ አዳዲስ የዜና ሰዓታችን ነው። ከዜናዎቹ ጋር ያስሚን ጀማል አብሬያችሁ ቆይታ አደርጋለሁ። መልካም ቆይታ። አርዕስተ ዜና። ኢትዮጵያን በ3 ዓመታት ውስጥ መካከለኛ የብድር ጫና ወዳለባቸው ሀገራት ለማሳለፍ እየተሰራ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። የኮቪድ-19 ወረርሽኝ በከፍተኛ ሁኔታ እየጨመረ መሆኑን የጤና ሚኒስቴር አስታወቀ። ስድስተኛው ሀገር አቀፍ ምርጫን በተመለከተ ጋዜጠኞች ትክክለኛ መረጃ ለሕዝቡ ማድረስ በሚችሉበት ሂደት ላይ ስልጠና እየተሰጠ ነው። ወደ ዝርዝር ዜና እናልፋለን። ኢትዮጵያን በቀጣዮቹ 3 ዓመታት ውስጥ ከከፍተኛ ወደ መካከለኛ የብድር ጫና ወዳለባቸው ሀገራት ለማሳለፍ ስራዎች እየተሰሩ እንደሚገኙ ጠቅላይ ሚኒስትር አብይ አህመድ አስታወቁ። በ2010 ከፍተኛ የውጭ ብድር ጫና ካለባቸው ተርታ እንደነበረች የጠቀሱት ጠቅላይ ሚኒስትር ኮሜርሻል ብድር ሙሉ በሙሉ ማቆም አለበት የሚል አቋም ተይዞ እንደነበር አስታውሰዋል። የብድር ጫናው በ3 ዓመታት ውስጥ የ10% እንደቀነሰ ያነሱት ጠቅላይ ሚኒስትሩ በዚሁ ከቀጠለ በቀጣዮቹ 3 ዓመታት ለውጥ ይመጣል ያሉ ሲሆን፣ የዋጋ ግሽበትን በተመለከተም ላለፉት 15 ዓመታት እየተደማመረ የመጣ ችግር መሆኑን ጠቅሰው ከፍተኛ ተግዳሮት ሆኗልም ብለዋል። የዋጋ ግሽበቱም ዝቅተኛ ገቢ ባላቸው ዜጎች ላይ ከፍተኛ ጫና እየፈጠረ መሆኑን የጠቀሱ ሲሆን፣ በአማካይ የምግብ ወጪ 54%፣ የቤት ኪራይ ከ16 እስከ 20%፣ አልባሳት ከ5 እስከ 6% ዝቅተኛ ገቢ ያላቸው ህብረተሰብ ክፍሎች ወጪ እንደሚሆኑ አስታውሰዋል። የኢኮኖሚ አሻጥር፣ ስግብግብ ነጋዴዎችና ዓለም አቀፍ ሁኔታው ሌሎች ለዋጋ ግሽበቱ ምክንያቶች ናቸው ሲሉም ተናግረዋል። ዓለም ላይ ያላቸውን ደመና ወደ ዝናብ የቀየሩ ሀገራት ጥቂት ሀገራት መሆናቸውን ገልጸው፣ ባለፉት ሳምንታት በሰሜን ሸዋና በጎጃም ያያችሁት ዝናብ የተፈጥሮ ሳይሆን እኛ ያዘነብነው ነው ሲሉ ገልጸዋል። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሶስትዮሽ ድርድሩ ባልተቋጨበት አራተኛ አደራዳሪ አካል እንዲገባ የሚቀርበው ጥያቄ ትርጉም የለሽ መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት መግለጫ ኢትዮጵያ ለአፍሪካ ህብረት መራሹ የሶስትዮሽ ድርድር አክብሮት አላት ያሉ ሲሆን፣ አሁን ላይ የሶስትዮሽ ድርድሩ በአፍሪካ ህብረት ሊቀመንበር የስልጣን ሽግግር ምክንያት ለጊዜው መቋረጡንም ጠቅሰዋል። የህብረቱን ሊቀመንበርነት ከደቡብ አፍሪካ የተቀበለችው ዲሞክራቲክ ሪፐብሊክ ኮንጎ ሶስቱንም ሀገራት በድርድሩ ዙሪያ በተናጠል ማናገሯንም ገልጸዋል። በቅርቡ ወደ ኢትዮጵያ መጥተው የነበሩት የአሜሪካ ፕሬዝዳንት ጆ ባይደን መልእክተኛ ከጠቅላይ ሚኒስትር አብይ አህመድ፣ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን እንዲሁም ከሰብአዊ መብት ኮሚሽነር ጋር መወያየታቸውን አውስተዋል። በውይይቱ ወቅት የኢትዮጵያ መንግስት ስላካሄደው የህግ ማስከበር ዘመቻና ሰብአዊ ድጋፍ ገለጻ ማድረጉንም አስረድተዋል። ስድስተኛው ሀገር አቀፍ ምርጫን በተመለከተ ጋዜጠኞች ትክክለኛ መረጃ ለህዝቡ ማድረስ በሚችሉበት ሂደት ላይ ስልጠና እየተሰጠ ነው። ስልጠናውን ጆንስ ሆፕኪንስ ዩኒቨርሲቲና የአሜሪካን ኤምባሲ ከኢትዮጵያ ምርጫ ቦርድ ጋር በመተባበር የሚሰጥ ሲሆን፣ ጋዜጠኞች ከየትኛውም የፖለቲካ ፓርቲ ተጽዕኖ እና ወገንተኝነት ነጻ በመሆን ትክክለኛውን መረጃ ለህዝቡ እንዲያደርሱ ግንዛቤ የሚፈጥር ነው ተብለዋል። በጅማ ከተማ እየተሰጠ ባለው ስልጠና ላይ በደቡብ ምዕራብ ኢትዮጵያ የሚገኙ የተለያዩ የሚዲያ ተቋማት ጋዜጠኞች የተሳተፉ ሲሆን፣ በሀገር አቀፍ ደረጃ በአጠቃላይ 700 ጋዜጠኞች ስልጠናውን እንደሚያገኙ ዳይሬክተሩ ገልጸዋል። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ከሚቀጥለው ሳምንት ጀምሮ የማህበር ቤት ፈላጊዎችን ምዝገባ ሊያካሄድ መሆኑን አስታወቀ። በምዝገባው ተጠቃሚ የሚሆኑት በ2005 ዓመተ ልደት በ20/80 እና 40/60 የቤት ልማት መርሃ ግብር ተመዝግበው ቤት ለማግኘት የሚጠባበቁት ናቸውም ተብለዋል። ምዝገባውን በኦንላይን እንደሚከናወን ቢሮ በሰጠው መግለጫ ያስታወቀ ሲሆን፣ በማህበር የተደራጁ የመርሃ ግብሩ ተጠቃሚዎች ዕጣ ከወጣላቸው የቤት ግንባታ ወጪውን 70% በባንክ ገቢ ማድረግ ይጠበቅባቸዋል። 30% ሴት ተመዝጋቢዎች እንዲሁም 20% የመንግስት ሰራተኞች ቅድሚያ ይሰጣቸዋልም ተብለዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የምርጫ ማኒፌስቶን ለህዝብ ይፋ አድርጓል። ማኒፌስቶን ለማዘጋጀት ላለፉት 2 ዓመታት ትኩረት ተሰጥቶ መሰራቱ የተገለጸ ሲሆን፣ ሰነዱ በሀገር ደህንነት እንዲሁም በፖለቲካ፣ ኢኮኖሚና ማህበራዊ ዘርፎች ላይ ያሉ መሰረታዊ ችግሮችን በመለየት የመፍትሄ አቅጣጫዎችን በግልጽ ያስቀመጠ ስለመሆኑም ተጠቅሷል። የፓርቲው ሊቀመንበር ፕሮፌሰር ብርሃኑ ነጋ ፓርቲው በመጪው ምርጫ ሀገር ለማስተዳደር ቢመረጥ ለቀጣይ 5 ዓመታት በስራ ላይ የሚውልና የገባውን ቃል ካልተገበረ ተጠያቂ የሚሆንበትን ሰነድ ማዘጋጀቱን መግለጻቸውን ኢቢሲ ዘግቦታል። የገዢው ፓርቲ አንድ አካል የሆነው የኦሮሚያ ብልጽግና ፓርቲ በአማራ ክልል በኦሮሞ ብሔረሰብ ዞን የተከሰተው ግጭት መነሻው ጽንፈኝነትና የፖለቲካ አሻጥር ነው አለ። የኦሮሚያ ብልጽግና ፓርቲ ሰኞ ማታ ባወጣው መግለጫ በአካባቢው ከአርብ ጀምሮ በተቀሰቀሰው ግጭት በንጹሐን ዜጎች ሕይወትና ንብረት ላይ ከባድ ጉዳት ደርሷል ሲል አስታውቋል።
የአማራ ክልል መስተዳደር ክስተቱን አስመልክቶ ቅዳሜ ዕለት ባወጣው መግለጫ በጥቃቱ የሰዎች ሕይወት መጥፋቱንና ንብረት መውደሙን ጠቁሞ በንጹሐን ላይ የተፈጸመው ይህ ጥቃት በፍጹም ተቀባይነት የሌለው አደገኛና ከባድ ወንጀል ነው ብሎ ነበር። የአማራ ክልል በሰሜን ሸዋ ዞን አጣዬና በክልሉ የኦሮሞ ብሔረሰብ ዞን ጅሌ ጥሙጋ አካባቢዎች በንጹሐን ላይ የተፈጸመው ጥቃት አደገኛና ከባድ ወንጀል ነው ማለቱም ይታወሳል። የኦሮሚያ ብልጽግና በመግለጫው ላይ የአማራ ክልል መንግስት ታጣቂዎች ያልታጠቁ ሰዎችን፣ እርቅ ሲሰብኩ የነበሩ ሽማግሌዎችን፣ ሴቶችንና ህጻናትን እንዲሁም ተጎድተው ወደ ሆስፒታል እየሄዱ የነበሩ ንጹሐንን በመግደል የወሎ ኦሮሞ ላይ የጦር ወንጀል ፈጽመዋል ሲል ወንጅሏል። የኮቪድ-19 ወረርሽኝ አሁንም በከፍተኛ ሁኔታ እየጨመረ መሆኑን የጤና ሚኒስቴር አስታወቀ። ባሳለፍነው ሳምንት ከነበረው የቫይረሱ የመያዝ አቅምና በቫይረሱ የሚያዙ ሰዎች ቁጥር እያሻቀበ መሆኑንም ሚኒስትሯ ዶክተር ሊያ ታደሰ የተናገሩ ሲሆን፣ በዚህም ባሳለፍነው ሳምንት ብቻ ከ13 ሺህ በላይ ሰዎች በቫይረሱ ሲያዙ በሳምንት ቀናት ውስጥ ብቻ ከ118 በላይ ሰዎች ሕይወታቸውን አጥተዋል ነው ያሉት። የጽኑ ህሙማን ቁጥርም ባለፈው ሳምንት ከነበረበት 460 ወደ 600 በላይ ማሻቀቡም ተነስተዋል። ይህንን ተከትሎም ለጽኑ ህሙማን አጋዥ መተንፈሻ የኦክስጅን እጥረትን ለመፍታት እየሰራ ቢሆንም ህብረተሰቡ የራሱን የመከላከል ኃላፊነት መውሰድ እንዳለበትም ተነስተዋል። ከዚህ በኋላ ሊኖሩ የሚችሉ ስብሰባዎችን ማስቀረት ሳይሆን የኮቪድ-19 መከላከል በሚያስችል መልኩ መሆን እንዳለበትም ሚኒስትሯ ተናግረዋል። የጸጥታ አካላትም ህብረተሰቡ ተገቢውን የኮቪድ-19 ለመከላከል የወጡ መመሪያዎችን እንዲተገብሩ ክትትል እንደሚያደርግ የፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል መላኩ ፈንታ ገልጸዋል። ለዕለተ ማክሰኞ ይዘንላችሁ የቀረብነው ይህ በአዳዲስ የዜና ሰዓታችን ይህንን ይመስል ነበረ። ከዜናዎቹ ጋር ያስሚን ጀማል አብሬያችሁ ቆይታ አደረግኩኝ። ሰላም።